በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ሰነበታችሁ? አምላካችን እግዚአብሔር በቸርነቱ ስለጠበቀን ስሙ የተመሰገነ ይሁን። ባለፉት ክፍለ ጊዜያት በነበሩ ተከታታይ የዩቲዩብ ቪዲዮ ትምህርቶች የአዕማደ ምስጢር መግቢያን እንደተማማርን ግልጽ ነው። ከዚህ ቪዲዮ ጀምሮ ደግሞ ምስጢረ ሥላሴ ከአምስቱ አዕማደ ምስጢር የመጀመሪያው የሆነውን እንመለከታለን። አምላካችን እግዚአብሔር የሚጠቅመንን ነገር በልቡናችን ያሳድርልን። እንግዲህ በዚህ ትምህርታዊ ቪዲዮ የምናተኩረው ይዘት ከትርጉሙ እንነሳለን። ሥላሴ ማለት ምን እንደሆነ እንመለከታለን። በመቀጠል ቅድስት ሥላሴ የሚለውን እንዲሁ አስከትለን እንመለከትና የቅድስት ሥላሴ ትምህርት ምን እንደሆነ ከተረዳን በኋላ ይህ ትምህርት በመጽሐፍ ቅዱስ ስለመኖሩ ደግሞ ከመጽሐፍ ቅዱስ ማሳያ የሚሆኑ የተወሰኑ ጥቅሶች እንመለከታለን። በስተመጨረሻም ከምስጢረ ሥላሴ ጋር ተያይዞ ከሚነሱ በጣም ጥቂት ጥያቄዎችን እንደዚሁ እንመለከታለን ማለት ነው። እንግዲህ ሥላሴ ማለት ምን ማለት ነው የሚለውን የቃል ፍቺ ስንመለከት ሥላሴ የሚለው ቃል የግዕዝ ቃል ነው። የግዕዙ ግስ ሰለሰ ነው የሚለው። ሰለሰ ማለት በአማርኛው ሶስት አደረገ ማለት ነው። ረብአ ቢል አራት አደረገ ማለት ነው። ሥላሴ ማለት ሰለሰ ከሚለው የግዕዝ ግስ የወጣ ጥሬ ዘር ነው። ፍቺው ደግሞ ሶስትነት ማለት ነው። ሰለሰ ማለት ሶስት አደረገ ነው። ሥላሴ ማለት ደግሞ ሶስትነት የሚል ፍቺ ይሰጣል ማለት ነው። እንግዲህ እዚህ ጋር የምንመለከታቸው ሁለት ቁም ነገሮች አሉ። አንደኛው ሶስት የሚለው ነው። ሶስት ማለት ቁጥር ነው። እንደምናውቀው ብዛቱ ከሁለት ቀጥሎ የሚመጣ ነው። ቁጥር ስንቆጥር አንድ እንላለን፣ ሁለት እንላለን። ቀጥሎ የሚመጣው ቁጥር ሶስት ይባላል። ስለዚህ ሶስት ማለት በቁጥር ደረጃ ከሁለት ተከትሎ ሁለትን ተከትሎ አራትን ቀድሞ የሚመጣ ቁጥር ማለት ነው። ሶስትነት የሚለው ቃል ግን ሶስት የሚለውን ብቻ የሚያሳይ አይደለም። ሶስትነት ማለት ከቃላዊ ትርጉሙ ስንነሳ ከሶስት የተለየ ብዛት የሚያመለክት ነው። ሶስት የሚለውን ይይዛል። ነገር ግን በተጨማሪ ከሶስት የተለየ ብዛትን የሚያመለክት ነው። ሶስትን ብቻ የሚያሳይ ቢሆን ኖሮ ሶስትነት ማለት አያስፈልግም ነበረ። ሶስት የሚለው ብቻ በቂ ነበረ። ነገር ግን ሶስት የሚለው እንዳለ ሆኖ ከሶስት የተለየን ቁጥር ማመልከት ሲፈለግ ሶስትነት ይባላል ማለት ነው። ስለዚህ ከሶስት የተለየን ሌላ ቁጥር ያ ሌላ ቁጥርም አንድ ነው። ስለዚህ ከሶስት የተለየ ሌላ ቁጥርን ወይም ከሶስት የተለየ አንድ ቁጥርን የሚያመለክት ነው ሶስትነት ወይም ሥላሴ የሚለው ቃል ፍቺ ማለት ነው። ስለዚህ ሶስትነት የሚለው በውስጡ ሶስት እና አንድ የሚሉ ቁጥሮችን የያዘ ጽንሰ ሐሳብ ነው ማለት ነው። ይሄን ለማብራሪያነት እንዲረዳን እስኪ እነዚህን ሶስት ነገሮች እንመልከታቸው። እነዚህ የምንመለከታቸው ሶስት ነገሮች አንድ የሚያደርጋቸው ነገር አለ። አሁን ሶስት እንደሆኑ እየተናገርኩ ነው፣ ግን አንድ የሚያደርጋቸው ነገር አለ። ለምሳሌ በቅርጽ ብንመለከታቸው ሁሉም ክብ ናቸው። ስለዚህ የመጀመሪያው ክብ ነው፣ መሀል ላይ ያለው ክብ ነው፣ በስተቀኝ በኩል ያለው ክብ ነው። ስለዚህ እያንዳንዱን ክብ እያልኩ ነው የምጠራው ማለት ነው። በቅርጽ አጠራር ስጠራ የመጀመሪያው ቅርጹ ክብ ነው እላለሁ፣ ሁለተኛውም ክብ ነው እላለሁ፣ ሶስተኛውም ቅርጹ ክብ ነው እላለሁ። ስለዚህ እነዚህ ሶስት ነገሮች አንድነት አላቸው ብዬ እናገራለሁ ማለት ነው። በመጠንም ስንመለከታቸው እንደዚሁ የመጀመሪያው ከሁለተኛው፣ ሁለተኛው ከሶስተኛው መጠናቸው እኩል ነው፣ ወይም ደግሞ የወገባቸው ስፋት ወይም ዲያሜትር ወይም ራዲያስ የምንለው ማለት ነው እኩል ነው። ስለዚህ በመጠንም አንድ ናቸው ማለት ነው። የመጀመሪያው ከሁለተኛው፣ ሁለተኛው ከሶስተኛው አይለዩም። በሌላ ገጽታ ደግሞ ስንመለከተው ሶስት የሚያደርጓቸው ነገሮች ደግሞ አሉ። ለምሳሌ በአካል ሶስት ናቸው። የመጀመሪያው ለብቻው ራሱን የቻለ ነው። መሀል ላይ ያለው ለብቻው ራሱን ችሎ ነው ያለው። በዳር በስተቀኝ በኩል ያለው ደግሞ እንደዚሁ ራሱን ችሎ ነው ያለው። ስለዚህ እያንዳንዱ የራሱ አካል አለው ማለት ነው። ስለዚህ በአካል ሶስት ነው የሚሆኑት፣ አንድ ናቸው አልልም ማለት ነው። ሌላ ሶስት የሚያደርጋቸው በቀለም ነው። ቀለማቸው እኩል አይደለም። መጀመሪያ የሚታየኝ አረንጓዴ ነው። ቀጥሎ የሚታየኝ ቢጫ ነው። በስተቀኝ የሚታየኝ ደግሞ ቀይ ነው። ስለዚህ ቀለማቸው ምንድነው ሲባል አረንጓዴ ብቻ ነው አልልም፣ ቢጫ ብቻ ነው አልልም፣ ቀይ ብቻ ነው አልልም። ማለት የምችለው አረንጓዴ፣ ቢጫ፣ ቀይ ብዬ የእያንዳንዳቸውን ቀለም እናገራለሁ ማለት ነው። እንደ ትራፊክ መብራት ብንወስዳቸው ሶስቱም የሚሰጡት አገልግሎት የተለያየ ሆኖ እናገኘዋለን። በአጠቃላይ የሚሰጡት አንድ አገልግሎት የትራፊክ ፍሰቱን ማስተካከል ወይም በተገቢ መንገድ ማስኬድ የሚለው ቢሆንም እያንዳንዱ ግን የሚሰጣቸው የተለየ ተግባር አለ። ለምሳሌ አረንጓዴው ሲበራ መኪኖች ይሄዳሉ፣ እግረኞች ይቆማሉ። ስለዚህ አረንጓዴው መኪኖች ይሂዱ፣ እግረኞች ይቁሙ የሚል ተግባር ነው ያለው ወይም ያንን ምልክትነትን ይዟል። ቢጫ ሲበራ የቆመ መኪና ለመሄድ ይዘጋጃል። የሚሄድ ሰው ፈጠን ብሎ መንቀሳቀሱን ያቆማል ወይም መሻገሩን ያቆማል። ወይም በተቃራኒው ቢጫ ሲበራ የሚሄድ መኪና ለመቆም ይዘጋጃል። የቆመ እግረኛ መንገዱን ለማቋረጥ ይዘጋጃል ማለት ነው። ስለዚህ የቢጫ ተግባር ከመቆም ወደ መንቀሳቀስ ወይም ከመንቀሳቀስ ወደ መቆም ያለውን የሽግግር ዝግጅት የሚያሳይ ተግባር ነው ማለት ነው። በሌላ በኩል ደግሞ የቀዩን ተግባር ስንመለከተው ቀይ ሲበራ መኪና ይቆማል፣ እግረኛ ይሻገራል። ስለዚህ የቀይ ተግባር መኪናን ማስቆም፣ እግረኛን ማሻገር ነው። የአረንጓዴ ተግባር መኪናን ማስኬድ፣ እግረኛን ማስቆም ነው። ቢጫ ደግሞ በሁለቱ መካከል ያለውን ሽግግር ማሳየት ነው። ስለዚህ በተግባር አረንጓዴው እንደ ቢጫ አይደለም ተግባሩ፣ ቢጫው እንደ ቀዩ አይደለም ተግባሩ፣ በተግባር አይገናኙም። ስለዚህ ሶስቱም የተለያየ ተግባር አላቸው ማለት ነው። ስለዚህ ከዚህ የምንረዳው እነዚህ የምናያቸውን በቅርጽ በመጠን አንድ ናቸው ስንል በአካል በቀለም በተግባር ደግሞ ሶስት ናቸው እንላለን። ወይም በሌላ አገላለጽ በቅርጽ በመጠን አንድ ሆኖ ሳለ የአካል የቀለም የተግባር ሶስትነት አለው እላለሁ። በቅርጽ ክብነት ነው፣ አንድ ነው። በመጠን እኩል ነው፣ እኩል መጠን ነው ያላቸው፣ ስለዚህ አንድ ናቸው። ስለዚህ በቅርጽና በመጠን አንድ ስለሆኑ አንድ የሚለውን ወስጄ በቅርጽ በመጠን አንድ ሆኖ ሳለ የአካል የቀለም የተግባር ሶስትነት አለው እላለሁ። በሌላ በኩል ደግሞ ሶስት የሚያደርጋቸውን ወስጄ አካልን፣ ቀለምን፣ ተግባርን አንስቼ ደግሞ በአካል በቀለም በተግባር ሶስት ሆነው ሳለ የቅርጽ የመጠን አንድነት አላቸው ብዬ መናገርም ትክክል ይሆናል። ስለዚህ የተወደዳችሁ ተመልካቾች እና አድማጮች በቅርጽ በመጠን አንድ ሆኖ ሳለ የአካል የቀለም የተግባር ሶስትነት አለው ማለት ትክክል ነው። በአካል በቀለም በተግባር ሶስት ሆኖ ሳለ የቅርጽ የመጠን አንድነት አላቸው ማለትም ትክክል ነው። ወይም ደግሞ በሌላ አገላለጽ በቅርጽ በመጠን አንድ ናቸው ማለት ትክክል ነው።
በአካል፣ በቀለም፣ በተግባር ሶስት ናቸው ማለት ትክክል። ትክክል የማይሆነው በቅርጽ በመጠን አንድ ናቸው ብሎ በአካል፣ በቀለም፣ በተግባር ያለው ሶስት መሆናቸውን መካድ ወይም በተቃራኒው በአካል፣ በቀለም፣ በተግባር ሶስት መሆናቸውን ተናግሮ በቅርጽ በመጠን አንድ መሆናቸውን አለመቀበል፣ እነዚህ ስህተት ይሆናሉ ማለት ነው። ከዛ በስተቀር ግን የቅርጽና የመጠን አንድነታቸውን፣ የአካል፣ የቀለምና የተግባር ሶስትነታቸው ሊነገር ይችላል ይገባልም ማለት ነው። ይህንን ማንሳት ያስፈለገው እንግዲህ በዚህ በስነ ተፈጥሮ ውስጥ እንኳ በዚሁ በትራፊክ መብራት አንድ ሶስት፣ ሶስት አንድ፣ አንድነት ሶስትነት የሚባል ሀሳብ እንዳለ እንድንረዳው እንድንመለከተው መንደርደሪያ እንዲሆነን ነው ማለት ነው።